ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የሲሚንቶ እጥረት ለሞጆ ደረቅ ወደብ ማስፋፊያ ግንባታ መዘግየት ምክንያት መሆኑ ተገለጸ። የሞጆ ደረቅ ወደብ የማስፋፊያ ግንባታ በሲሚንቶ እጥረት ምክንያት መዘግየቱን የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ሲሜ የ11 ወራት ዕቅድ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት ሲያቀርቡ ገለጹ። የምክር ቤቱ አባላት የሞጆ ደረቅ ወደብ ማስፋፊያ ግንባታ ለምን እንደተጓተተ ምክንያቱ እንዲገለጽላቸው ላቀረቡት ጥያቄ ሚኒስትሩ በሰጡት ምላሽም፣ እውነት ነው የደረቅ ወደቡ ግንባታ ዘግይቷል። ነገር ግን ትልቁ ምክንያት የሲሚንቶ እጥረት ነው። የለሚ ሲሚንቶ ፋብሪካ ወደ ማምረት ከመግባቱ በፊት ለግንባታው ከሚያስፈልገው ጠቅላላ ሲሚንቶ መጠን ውስጥ 78% እየቀረበ አልነበረም ብለዋል። ከውጭ የሚገቡ የግንባታ ቁሳቁሶች፣ በጀትና ሌሎች ችግሮች ለሞጆ ደረቅ ወደብ ግንባታ መጓተት ተጨማሪ ምክንያት መሆናቸውን፣ ነገር ግን በቀጣዮቹ 4 ወራት ግንባታው እንደሚጠናቀቅ ሚኒስትሩ አስረድተዋል። የሞጆ ደረቅ ወደብ ማስፋፊያ ግንባታ ሲጠናቀቅ የሀገሪቱ ዋነኛ የሎጂስቲክስ ማዕከል እንደሚሆንም አለሙ በሪፖርታቸው ላይ ጠቅሰዋል። ለደረቅ ወደቡ ከፍተኛ ክብደት መሸከም የሚያስችለው ግንባታ እንደሚያስፈልግ የተናገሩት ሚኒስትሩ፣ አሁን የሲሚንቶ አቅርቦት ችግሩ በመፈታቱ ግንባታው 90% መድረሱን ተናግረዋል። የኢትዮጵያ ወጪና ገቢ ንግድ ለማቀላጠፍ በሰኔ 2013 ዓ.ም የማስፋፊያ ግንባታ የተጀመረው የሞጆ ደረቅ ወደብ ከዓለም ባንክ በተገኘ 150 ሚሊዮን ዶላር ብድር በተያዘለት ጊዜ ውስጥ እንዳልተጠናቀቀ ተገልጿል። ይህ በዚህ እንዳለ የምክር ቤቱ አባላት የኤሌክትሪክ መሠረተ ልማት ሳይሟላ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከሉ ተገቢ አይደለም ብለዋል። ሚኒስትር አለሙ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ የተከለከለው ለአካባቢ ጥበቃ ሲባል ብቻ ሳይሆን ለነዳጅ ግዢ የሚወጣውን ወጪ ለመቀነስ እንደሆነም ተናግረዋል። እንደ ሀገር ከወጪ ንግድ የምናገኘውን ገቢ ለነዳጅ መግዣ እያዋልን ነው። የነዳጅ ዋጋም በዓለም ገበያ የሚወሰን በመሆኑ መቆጣጠር አልቻልንም። በነዳጅ የሚሰሩ ተሽከርካሪዎች የሚለቁት በካይ ጋዝም አካባቢን እየበከለ ነው። ጉዳቱን ለመቀነስም በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ከማገድ ባለፈ አስቀድሞ የገቡትን ወደ ታዳሽ ኃይል ለመቀየርም ከመስራት ባለፈ የኤሌክትሪክ መሠረተ ልማቶችን ጎን ለጎን እያሳደግን ነው ሲሉም አብራርተዋል። በትራንስፖርት ሎጂስቲክስ ዘርፍ ከሚሰጡ አገልግሎቶች በ11 ወራት 7.2 ቢሊዮን ብር ገቢ ለማግኘት ታቅዶ 13.7 ቢሊዮን ብር ገቢ እንደተገኘም፣ ከኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት የተገኘው ገቢ ትልቅ እንደሆነም በሚኒስትሩ ሪፖርት ተገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የናይጄሪያ የባንክ ቴክኖሎጂ ኩባንያ የኢትዮጵያ ገበያ ውስጥ መግባቱን አስታወቀ። የናይጄሪያ የባንክ ቴክኖሎጂ ኩባንያ የኢትዮጵያን ገበያ መቀላቀሉን አስታወቀ። ኩባንያው በኢትዮጵያ ካሉ ባንኮች፣ የብድርና ቁጠባ ተቋማት፣ የገንዘብ ዝውውር አገልግሎት ከሚሰጡ ድርጅቶች ጋር በአዲስ አበባ ሰኔ 19 ቀን 2017 ዓ.ም በሀያት ሬጀንሲ ሆቴል ውይይት ሲያደርግ ነው ያስታወቀው። የኩባንያው ምክትል ፕሬዚዳንትና ዓለም አቀፍ ማስፋፊያ ኃላፊ ማርቲ ሙቺኒ ለሪፖርተር እንደተናገሩት፣ የኢትዮጵያ ባንክ ቴክኖሎጂ ገበያን በመቀላቀላቸው ደስተኛ ናቸው። የአኩፋድ ማይክሮ ፋይናንስ ኩባንያ በኢትዮጵያ የመጀመሪያ ደንበኛቸው እንደሆነ የገለጹ ሲሆን፣ ከሌሎች የሀገር ውስጥ ፋይናንስ ተቋማትም የአብረን እንስራ ጥያቄዎች እንደቀረበላቸው ኃላፊው ገልጸዋል። የኢትዮጵያ ባንክ ቴክኖሎጂ ገና በማደግ ላይ ያለ መሆኑን ኩባንያቸው እንዳሳሰበው ገልጸው፣ የኢትዮጵያ ብሔራዊ ባንክ በቅርቡ ያጸደቃቸው መመሪያዎችም ስራቸውን ቀላል እንደሚያደርጉላቸውም አስረድተዋል። ብሔራዊ ባንክ ለውጭ የባንክ አገልግሎት ለሚሰጡ ተቋማት ያወጣቸው ሕጎች ከዚህ በፊት ይነሱ የነበሩ የውጭ ምንዛሬ እጥረትን፣ የኢንቨስትመንት መድንና ሌሎች ተያያዥ ጥያቄዎችን የሚፈታ በመሆኑ የባንክ ቴክኖሎጂ ኩባንያው ወደ ኢትዮጵያ እንዲመጣ አድርጎታል ብለዋል። እስካሁን ከ10 በላይ የኢትዮጵያ ባንክ ፋይናንስ ተቋማት የአብረን እንስራ ጥያቄ እንዳቀረቡላቸው የተናገሩት ምክትል ፕሬዚዳንቱ፣ ኩባንያዎች ለደንበኞች ፈጣንና ቀልጣፋ አገልግሎት መስጠት የሚያስችላቸውን ቴክኖሎጂ እንደሚያቀርቡም አክለዋል። መቀመጫውን ሌጎስ ናይጄሪያ ያደረገው ቴክኖሎጂ ኩባንያ ወደ ኢትዮጵያ ከመምጣቱ በፊት በኬንያ፣ በጋና፣ በጋምቢያ፣ በኮንጎ ዲሞክራቲክ ሪፐብሊክ፣ በታንዛኒያ እና በሴኔጋል በባንክ ቴክኖሎጂ ስራዎች መሰማራቱ ተገልጿል።
ኩባንያቸው ከሚሰጣቸው አገልግሎቶች ውስጥ የዲጂታል ባንኪንግ ስርዓት ማዘመን፣ ፈጣን ካርድ አሰጣጥ፣ የነጋዴዎች አገልግሎት፣ የወኪል ባንክ አገልግሎት፣ የሶስት ወገን መዋቅሮችን ጨምሮ የዲጂታል ባንክ አሰራሮችን መዘርጋት ዋነኞቹ ናቸው። የአኩፋይድ ማይክሮ ፋይናንስ ኩባንያ ዋና ስራ አስፈጻሚ አቶ አብርሃም ወዳጅ በበኩላቸው፣ ኩሩ ባንኪንግ ቴክኖሎጂ ኩባንያው በወረቀት ላይ የተመሰረተውን አሰራር ወደ ዲጂታል በመቀየር ዘመናዊ አገልግሎት መስጠት እንዳስቻላቸው ገልጸዋል። ኩባንያው በተለይ ከ40 በላይ ቅርንጫፎች ከዋናው መስሪያ ቤት ጋር የተቀናጀ አገልግሎት እንዲሰጡ፣ የአኩፋድ ደንበኞች በቀላሉ አገልግሎት እንዲያገኙ የሚያደርግ ቴክኖሎጂ እንደሰራላቸውም አቶ አብርሃም ገልጸዋል።
የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።